ሰላም በያላችሁበት ለእናንተ ይሁን። ክርስቲያን አማርኛ ዜና ቤተሰቦች እንደምን ቆይታችኋል? በዓለም ዙሪያ በኢትዮጵያ ውስጥ ዘጠኙ ክልልና ከኢትዮጵያ ውጭ በዓለም ዙሪያ ሁሉ የምትገኙ ሰላማችሁ እንደ ወንዝ ጅረት የፈሰሰ ይሁን እንላለን። ከዚህ በመቀጠልም ዛሬ በአይነቱ ለየት ያለ ዝግጅት ይዘን ወደ እናንተ መጥተናል። አንዳንድ ቪዲዮችን መልእክት አዘል የሆኑ ቪዲዮችን እናሳያችኋለን። እኚህን ቪዲዮዎች ስታዩ ከስር ባለው በ comment box ሀሳብ አስተያየቶቻችሁን ማስቀመጥ አትዘንጉ እንላለን። በመቀጠልም በፕሮቴስታንት ቤተ እምነት ዘማሪና ነብይ የነበረችው እህት ውብአለም ከድር ወደ ቀድሞ ሃይማኖቷ ወደ ኦርቶዶክስ ከተመለሰች በኋላ አንዳንድ መረጃዎች ሰሞኑን እየወጡ እንዳለ እናስተውላለን። ከነዚህም መረጃዎች መካከል ቀድሞ ከሰራቻቸው መዝሙሮች አንዱ የሆነው መዝሙር እህ ብዬ የተሰኘው መዝሙር ከነዋይ ደበበ ዘፈን ተሰርቆ እንደነበር በብዙ ሚዲያዎች እየተነገረ ሚስጥሩ እየወጣ ይገኛል። ይህንን ቪዲዮ እናስደምጣችሁና ከዛ በመቀጠል ፓስተር ዳዊት ደግሞ ጸጋ ተልከሰከሰች እያለ ስለተናገረው ስለ አስገራሚው ንግግር እናስደምጣችኋለን። በመቀጠልም የሚከተሉ ቪዲዮችን በመመልከት የራሳችሁን ሀሳብ አስተያየቶቻችሁን ከስር ባለው በ comment box አስቀምጡልን። እንወዳችኋለን። ከቀሪ ዝግጅቶች ጋር መልካም ቆይታ እንላችኋለን።
Guys፣ ከዚህ ቀጥሎ የማሳያችሁን ቪዲዮ ብቻ ተመልከቱ። ተመልክታችሁ share አድርጉት። በቃ አታፍርም፣ ተሰርቄ ነው ሁሉ ልትላችሁ ትችላለች። እዩት ብቻ ተመልከቱ።
ብዬ ብዬ የልቤን ልንገርሽ።
ብዬ እህ ብዬ ልንገር የልቤን።
ሰላምን፣ ጽናትን፣ ፍቅርን ባንቺ አየው ሕይወትን።
ሰላምን፣ ፍቅርን፣ ጽናትን ባንተ አየው ሕይወትን ሞትን። አንተ አንተ የህመም ሐኪም፣ አንተ አንተ ክፉ ቀን መወጫ፣ አንተ አንተ ጉልበቴ ያረኩ መጽናኛ ያልኩ።
ስለዚህ ለዘማሪ በረከት ተስፋዬ እንደዚህ አልኩት፣ በረከት አልኩት፣ እዚህ ጸጋ ውስጥ፣ እዚህ የእግዚአብሔር ጸጋ ውስጥ ያን የሰው አቅም ከጨመርክበት፣ ቅልጥፍና ከጨመርክበት፣ በጸሎቴ ነው ካልክ፣ ተንበርክኬ ነው ካልክ፣ ደክሜ ነው ካልክ፣ ለፍቼ ነው ካልክ፣ ሰርከስ ሰርቼ ነው ካልክ፣ እነከሌን ተባብረን እንደዚህ ብለን ነው ካልክ፣ 40 ቀን ተራራ ላይ ታቦር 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 ሴራሚክ ተራራ ላይ ወጥቼ እንደዚህ አድርጌ ነው ካልክ ጸጋ አይሰራም ማለት ነው። ወይም ጸጋ ተልከሰከሰች ይሆናል ይሆናል ይሆናል።
ማርያም ታማልዳለች። የኦርቶዶክስ ስብከት። ኢየሱስስ ሞተን እንገኛታለን አያማልድም ነው። የወንጌል አማኞቹስ ጋር እንደኛ አይነቶቹ ጋር ስትመጣ ኢየሱስ ያማልዳል፣ ማርያም ግን አታማልድም ነው። ይሄ ነው እመቤታችን አማላጃችን፣ አዳኛችን፣ ዋሳችን፣ እናታችን ይላል። ልክ ነው። እናታችን ተብላ ብትባል አያንስባትም። ግን ዋስ ነች ወይ ብለን እንጠይቃለን። ቤዛችን ቤዛዊተ ኩሉ ዓለም ይለዋል። ቤዛ ነች ወይ? ዋስ ነች ወይ? አማላጅ ነች ወይ? ይሄንን ከየት አመጣችሁት? ግን እኛ ኢየሱስ አማላጅ ነው ብለን ያሉ ከኪሳችን አውጥተን አይደለም፣ ኦርቶዶክስ ተርጉማልን ነው። ስለዚህ ተጠያቂዋ እሷ ናት። ኢየሱስ ክርስቶስ አማላጅ ነው ብዬ እንዳምን መጽሐፉን የጻፈችው የተረጎመችው ኦርቶዶክስ ናት። ቁጥር 9 ላይ፣ ምዕራፍ 13 ቁጥር 9 መጽሐፈ ሄኖክ፣ ስለዚህም ነገር በመላእክት ጌታ ፊት ከጥንት ጀምሮ እስከ ዘላለሙ ድረስ አስታራቂ ሆነን ይላል። ከጥንት ጀምሮ እስከ ዘላለሙ ድረስ ይላል። እህቶቼና ወንድሞቼ፣ 80 አሐዱ መጽሐፈ ሄኖክ ምዕራፍ 13 ቁጥር 9 ገጽ 1001 ላይ።
እኔ የ TPLF ቁልፍ አመራሮች፣ ስራ አስፈጻሚዎች፣ ሽማግሌዎች፣ ማዕከላዊ ኮሚቴ አነጋግሬያለሁ። በተደጋጋሚ ለምኛቸዋለሁ፣ እባካችሁም ብዬ። በዛም አልሳካ ሲለኝ አዲስ አበባ ውስጥ 30፣ 40፣ 50 የሚሆኑ ዋና ዋና ሀብታሞች፣ ታዋቂዎች በሚስጥር ጠርቼ ሽምግልና ልኬያለሁ። ባካችሁ ለምኗቸው፣ እነዚህ ሰዎች ጥፋት ነው፣ ኢትዮጵያ ማሸነፍ አይቻልም። For that matter ኢትዮጵያ ማሸነፍ አይቻልም ብቻ ሳይሆን ወደ ውጊያ የሚገቡ ከሆነ እናሸንፋቸዋለን፣ እኛ የሚሊሻ ውጊያ አንዋጋም የሚለውን ጭምር ከውጊያው በፊት ሽምግልና ልኬያለሁ።
ግን የሄደ ሰው ሁሉ እዛ ደርሶ ሲመለስ ያዝንልኛል። በቃ እዛ ያለው የማይነካ የማይደፈር እንደፈለገ ማድረግ የሚችል፣ እዚህ ያለው ደግሞ ምንም ማድረግ የማይችል አድርጎ ስለሚያስብ እንደው ጥንቃቄ ብታረግ፣ እንደው ብታስብበት የሚል እንጂ በዚያ side ጥፋት ሊመጣ ይችላል ብሎ የሚያስብ አልነበረም።
ሰርግ ላይ የሚመችሽ ነገር ምንድን ነው?
ምግቡ፣ ፒዛው፣ ምኑ።
አይደለም?
ወንበሩ፣ ጠረጴዛው፣ ሁሉ ነገር።
በስመ አብ። እናንተ ሰፈር ውሃ ይጠፋል?
አይጠፋም።
እንዴ ቤተ መንግስት ግቢ ውስጥ ነው እንዴ ቤታችሁ?
አይደለም።
ውሃ ልማት ግቢ ውስጥ ነው ቤታችሁ?
አይደለም።
እሺ፣ ውሃ የራሳችሁ ጉድጓድ ቆፍራችኋል ግቢ ውስጥ?
አልቆፍርም።
እና እንዴት ነው ሁሌ የማይጠፋው?
በጣም ብዙ ብር ስላለን በብራችን ውሃ እንገዛለን።
እናንተ ቤት የቧንቧ ውሃ ይጠፋል ወይስ አይጠፋም?
አይጠፋም።
የቧንቧውም?
አዎ።
ብዙ ብር ስላላችሁ ነው እሱ?
አዎ።
ወንድ ልጅ ልብስ በጣም ይቆሽሽበታል። የወንድ ልብስ ቶሎ ይቆሽሻል፣ የሴቶች ቶሎ አይቆሽሽም። ለምንድን ነው?
ሴት ጨዋ ናት።
ጨዋ ናት ሴት።
እጭቋ እያለ።
እኔ አሁን መልካም መሆን ብፈልግ እችላለሁ?
ትችላለህ። ድሮም መልካም ነህ አንተ።
Guys፣ ከዚህ ቀጥሎ የማሳያችሁን ቪዲዮ ብቻ ተመልከቱ። ተመልክታችሁ share አድርጉት። በቃ አታፍርም። ተሰርቄ ነው ሁሉ ልትላችሁ ትችላለች። እዩት ብቻ ተመልከቱ።
ብዬ ብዬ የልቤን ልንገርሽ።
ብዬ እህ ብዬ ልንገር የልቤን።
ሰላምን፣ ጽናትን፣ ፍቅርን ባንቺ አየው ሕይወትን።
ሰላምን፣ ፍቅርን፣ ጽናትን ባንተ አየው ሕይወትን። ሞትን አንተ አንተ የህመም ሐኪም አንተ አንተ ክፉ ቀን መወጫ አንተ አንተ ጉልበቴ ያረኩ መጽናኛ ያልኩ።
በአንድ ወቅት አንድ አባት አባቱ ያወረሰውን ሰዓት ለልጁ ሂድና የዚህን ሰዓት ዋጋ ጠይቅ ይለዋል። ያ ልጅ ወደ አንድ የሰዓት መሸጫ ሱቅ ይገባና ዋጋውን ይጠይቃቸዋል። እነዛ ሰዓት ሻጮች ያረጀ ነው ሲሉ $10 ብለው ዋጋ ወጡለት። ልጅ ለአባቱ ተመልሶ ሰዓት ቤት ወስጀው $10 ነው ያወጡልኝ ዋጋ ይላል። እንደገና እስቲ ስጦታ መሸጫ ቤት ውስጥ ደግሞ ወስደህ ዋጋ አስወጣለት ይላል አባት። ከዛ ያ ልጅ ይዞ ይሄድና ስጦታ መሸጫ ቤት ውስጥ ይሄ ሰዓት ዋጋው ስንት ነው ወይም በስንት ገዙኛላችሁ ብሎ ይጠይቃቸዋል። በጣም ያረጀ ነው፣ የተጫጫረ ነው ሲሉ $5 ነው የምንገዛህ አሉት። ተመልሶ ለአባቱ ይህን ይነግራል። አሁን ይህን ውሰድና ሙዚየም ዋጋውን ጠይቅ ብሎ ይነግረዋል። ይህ ልጅ ወደ ሙዚየም ይዞት ሲሄድ ይሄ ረጅም ዓመት የቆየ ሰዓት በጣም ለሙዚየሙ የሚያስፈልግ ስለሆነ 350 ሺህ ዶላር እንገዛሃለን አሉት። ይህን ለአባቱ ሲነግረው አባት እንዲህ ብሎ መለሰ። ማንኛውም ነገር ዋጋው ውድ የሚሆነው በትክክለኛው ቦታ ላይ ሲገኝ ነው ብሎ መለሰለት። ወዳጆቼ፣ ዋጋችን ረክሶባቸው ወይ ዋጋችንን አጥተውት ከሆነ ትክክለኛ ቦታችን ላይ ስላልተገኘ ነው። በትክክለኛ ቦታችንና በትክክለኛው ሰዓት ስንገኝ ዋጋችን ውድ ነው። ማንም ትርፍ ሰው የለም። ሁሉም ቦታውን እስኪያገኝ ነው። መልካም ቀን።
ይህ አማርኛ ክርስቲያን ዜና ነው። Christian Amharic News ነው። የዚህ ቻናል ቤተሰብ ይሁኑ። ሰላማችሁ ይብዛ። ግንቦት 22 2014 ዓመተ ምህረት በወላይታ ዞን ገሱባ ወረዳ ሁለት ጥርስ ያለው ሕፃን ልጅ ተወልዷል። ይህ ደግሞ የሰሞኑ አስደናቂ ክስተት ተብሏል። ይህንንም በፎቶ እናስቃኛችኋለን። ከቀሪ ዝግጅቶቻችን ጋር አብረው ይሁኑ ከኛ ጋር። መልካም ጊዜ። እንግዲህ አድማጮቻችን፣ ይህ ታማኝ ፈጣን ክርስቲያን አማርኛ ዜና ሁል ጊዜ ወደ እናንተ ታማኝ መረጃዎችን የሚያደርስ ቻናል ነው። ይህንን ቻናል subscribe፣ like፣ comment በማድረግ የዚህ YouTube ቻናል ቤተሰብ እንድትሆኑ፣ ለዘላቂነት አብረው ከኛ ጋር እንዲዘልቁ እንላለን። ሰላም በያላችሁበት ለእናንተ ይሁን። ክርስቲያን አማርኛ ዜና ቤተሰቦች እንደምን ቆይታችኋል? በዓለም ዙሪያ በኢትዮጵያ ውስጥ ዘጠኙ ክልልና ከኢትዮጵያ ውጭ በዓለም ዙሪያ ሁሉ የምትገኙ ሰላማችሁ እንደ ወንዝ ጅረት የፈሰሰ ይሁን እንላለን። ከዚህ በመቀጠልም ዛሬ በአይነቱ ለየት ያለ ዝግጅት ይዘን ወደ እናንተ መጥተናል። አንዳንድ ቪዲዮችን፣ መልእክት አዘል የሆኑ ቪዲዮችን እናሳያችኋለን። እኚህን ቪዲዮዎች ስታዩ ከስር ባለው በ comment box ሀሳብ አስተያየቶቻችሁን ማስቀመጥ አትዘንጉ።
እንላለን። በመቀጠልም በፕሮቴስታንት ቤተ እምነት ዘማሪና ነቢይ የነበረችው እህት ውባለም ከድር ወደ ቀድሞ ሃይማኖቷ ወደ ኦርቶዶክስ ከተመለሰች በኋላ አንዳንድ መረጃዎች ሰሞኑን እየወጡ እንዳለ እናስተውላለን። ከነዚህም መረጃዎች መካከል ቀድሞ ከሰራቻቸው መዝሙሮች አንዱ የሆነው መዝሙር እህ ብዬ የተሰኘው መዝሙር ከነዋይ ደበበ ዘፈን ተሰርቆ እንደነበር በብዙ ሚዲያዎች እየተነገረ ሚስጥሩ እየወጣ ይገኛል። ይህንን ቪዲዮ እናስደምጣችሁና ከዛ በመቀጠል ፓስተር ዳዊት ደግሞ ጸጋ ተልከሰከሰች እያለ ስለተናገረው ስለ አስገራሚው ንግግር እናስደምጣችኋለን። በመቀጠልም የሚከተሉ ቪዲዮችን በመመልከት የራሳችሁን ሀሳብ አስተያየቶቻችሁን ከስር ባለው በ comment box አስቀምጡልን። እንወዳችኋለን። ከቀሪው ዝግጅቶች ጋር መልካም ቆይታ እንላችኋለን።
Guys፣ ከዚህ ቀጥሎ የማሳያችሁን ቪዲዮ ብቻ ተመልከቱ። ተመልክታችሁ share አድርጉት። በቃ አታፍርም። ተሰርቄ ነው ሁሉ ልትላችሁ ትችላለች። እዩት ብቻ ተመልከቱ።
ብዬ ብዬ የልቤን ልንገርሽ።
ብዬ እህ ብዬ ልንገር የልቤን።
ሰላምን፣ ጽናትን፣ ፍቅርን ባንቺ አየው ሕይወትን።
ሰላምን፣ ፍቅርን፣ ጽናትን ባንተ አየው ሕይወትን ሞትን። አንተ አንተ የህመም ሐኪም አንተ አንተ ክፉ ቀን መወጫ አንተ አንተ ጉልበቴ ያረኩ መጽናኛ ያልኩ።
ስለዚህ ለዘማሪ በረከት ተስፋዬ እንደዚህ አልኩት፣ በረከት አልኩት፣ እዚህ ጸጋ ውስጥ፣ እዚህ የእግዚአብሔር ጸጋ ውስጥ ያን የሰው አቅም ከጨመርክበት፣ ቅልጥፍና ከጨመርክበት፣ በጸሎቴ ነው ካልክ፣ ተንበርክኬ ነው ካልክ፣ ደክሜ ነው ካልክ፣ ለፍቼ ነው ካልክ፣ ሰርከስ ሰርቼ ነው ካልክ፣ እነከሌን ተባብረን እንደዚህ ብለን ነው ካልክ፣ 40 ቀን ተራራ ላይ ታቦር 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 ሴራሚክ ተራራ ላይ ወጥቼ እንደዚህ አድርጌ ነው ካልክ ጸጋ አይሰራም ማለት ነው። ወይም ጸጋ ተልከሰከሰች ይሆናል ይሆናል ይሆናል።
ማርያም ታማልዳለች። የኦርቶዶክስ ስብከት። ኢየሱስስ ሞተን እንገኛታለን አያማልድም ነው። የወንጌል አማኞቹስ ጋር እንደኛ አይነቶቹ ጋር ስትመጣ ኢየሱስ ያማልዳል፣ ማርያም ግን አታማልድም ነው። ይሄ ነው እመቤታችን አማላጃችን፣ አዳኛችን፣ ዋሳችን፣ እናታችን ይላል። ልክ ነው። እናታችን ተብላ ብትባል አያንስባትም። ግን ዋስ ነች ወይ ብለን እንጠይቃለን። ቤዛችን ቤዛዊተ ኩሉ ዓለም ይለዋል። ቤዛ ነች ወይ? ዋስ ነች ወይ? አማላጅ ነች ወይ? ይሄንን ከየት አመጣችሁት? ግን እኛ ኢየሱስ አማላጅ ነው ብለን ያሉ ከኪሳችን አውጥተን አይደለም፣ ኦርቶዶክስ ተርጉማልን ነው። ስለዚህ ተጠያቂዋ እሷ ናት። ኢየሱስ ክርስቶስ አማላጅ ነው ብዬ እንዳምን መጽሐፉን የጻፈችው የተረጎመችው ኦርቶዶክስ ናት። ቁጥር 9 ላይ ምዕራፍ 13 ቁጥር 9 መጽሐፈ ሄኖክ፣ ስለዚህም ነገር በመላእክት ጌታ ፊት ከጥንት ጀምሮ እስከ ዘላለሙ ድረስ አስታራቂ ሆነን ይላል። ከጥንት ጀምሮ እስከ ዘላለሙ ድረስ ይላል። እህቶችና ወንድሞቼ 80 አሐዱ መጽሐፈ ሄኖክ ምዕራፍ 13 ቁጥር 9 ገጽ 1001 ላይ።
እኔ የ TPLF ቁልፍ አመራሮች፣ ስራ አስፈጻሚዎች፣ ሽማግሌዎች፣ ማዕከላዊ ኮሚቴ አነጋግሬያለሁ። በተደጋጋሚ ለምኛቸዋለሁ፣ እባካችሁም ብዬ። በዛ አልሳካ ሲለኝ አዲስ አበባ ውስጥ 30፣ 40፣ 50 የሚሆኑ ዋና ዋና ሀብታሞች፣ ታዋቂዎች በሚስጥር ጠርቼ ሽምግልና ልኬያለሁ። ባካችሁ ለምኗቸው፣ እነዚህ ሰዎች ጥፋት ነው፣ ኢትዮጵያ ማሸነፍ አይቻልም። For that matter ኢትዮጵያ ማሸነፍ አይቻልም ብቻ ሳይሆን ወደ ውጊያ የሚገቡ ከሆነ እናሸንፋቸዋለን፣ እኛ የሚሊሻ ውጊያ አንዋጋም የሚለውን ጭምር ከውጊያው በፊት ሽምግልና ልኬያለሁ። ግን የሄደ ሰው ሁሉ እዛ ደርሶ ሲመለስ ያዝንልኛል። በቃ እዛ ያለው የማይነካ የማይደፈር እንደፈለገ ማድረግ የሚችል፣ እዚህ ያለው ደግሞ ምንም ማድረግ የማይችል አድርጎ ስለሚያስብ እንደው ጥንቃቄ ብታረግ፣ እንደው ብታስብበት የሚል እንጂ በዚያ side ጥፋት ሊመጣ ይችላል ብሎ የሚያስብ አልነበረም።
ሰርግ ላይ የሚመችሽ ነገር ምንድን ነው?
ምግቡ፣ ፒዛው፣ ምኑ።
አይደለም?
ወንበሩ፣ ጠረጴዛው፣ ሁሉ ነገር።
በስመ አብ። እናንተ ሰፈር ውሃ ይጠፋል?
አይጠፋም።
እንዴ ቤተ መንግስት ግቢ ውስጥ ነው እንዴ ቤታችሁ?
አይደለም።
ውሃ ልማት ግቢ ውስጥ ነው ቤታችሁ?
አይደለም።
እሺ፣ ውሃ የራሳችሁ ጉድጓድ ቆፍራችኋል ግቢ ውስጥ?
አልቆፍርም።
እና እንዴት ነው ሁሌ የማይጠፋው?
በጣም ብዙ ብር ስላለን በብራችን ውሃ እንገዛለን።
እናንተ ቤት የቧንቧ ውሃ ይጠፋል ወይስ አይጠፋም?
አይጠፋም።
የቧንቧውም?
አዎ።
ብዙ ብር ስላላችሁ ነው እሱ?
አዎ።
ወንድ ልጅ ልብስ በጣም ይቆሽሽበታል። የወንድ ልብስ ቶሎ ይቆሽሻል፣ የሴቶች ቶሎ አይቆሽሽም። ለምንድን ነው?
ሴት ጨዋ ናት።
ጨዋ ናት ሴት።
እጭቋ እያለች።
እኔ አሁን መልካም መሆን ብፈልግ እችላለሁ?
ትችላለህ። ድሮም መልካም ነህ አንተ።
Guys፣ ከዚህ ቀጥሎ የማሳያችሁን ቪዲዮ ብቻ ተመልከቱት። ተመልክታችሁ share አድርጉት። በቃ አታፍርም። ተሰርቄ ነው ሁሉ ልትላችሁ ትችላለች። እዩት ብቻ ተመልከቱ።
ብዬ ብዬ የልቤን ልንገርሽ።
ብዬ እህ ብዬ ልንገር የልቤን።
ሰላምን፣ ጽናትን፣ ፍቅርን ባንቺ አየው ሕይወትን።
ሰላምን፣ ፍቅርን፣ ጽናትን ባንተ አየው ሕይወትን ሞትን። አንተ አንተ የህመሜ ሐኪም አንተ አንተ ክፉ ቀን መወጫ አንተ አንተ ጉልበቴ ያረኩ መጽናኛ ያልኩ።
በአንድ ወቅት አንድ አባት አባቱ ያወረሰውን ሰዓት ለልጁ ሂድና የዚህን ሰዓት ዋጋ ጠይቅ ይለዋል። ያ ልጅ ወደ አንድ የሰዓት መሸጫ ሱቅ ይገባና ዋጋውን ይጠይቃቸዋል። እነዛ ሰዓት ሻጮች ያረጀ ነው ሲሉ $10 ብለው ዋጋ ወጡለት። ልጅ ወደ አባቱ ተመልሶ ሰዓት ቤት ወስጀው $10 ነው ያወጡልኝ ዋጋ ይላል። እንደገና እስቲ ስጦታ መሸጫ ቤት ውስጥ ደግሞ ወስደህ ዋጋ አስወጣለት ይላል አባት። ከዛ ያ ልጅ ይዞ ይሄድና ስጦታ መሸጫ ቤት ውስጥ ይሄ ሰዓት ዋጋው ስንት ነው ወይም በስንት ገዙኛላችሁ ብሎ ይጠይቃቸዋል። በጣም ያረጀ ነው፣ የተጫጫረ ነው ሲሉ $5 ነው ምንገዛህ አሉት። ተመልሶ ለአባቱ ይህን ይነግራል። አሁን ይህን ውሰድና ሙዚየም ዋጋውን ጠይቅ ብሎ ይነግረዋል። ይህ ልጅ ወደ ሙዚየም ይዞት ሲሄድ ይሄ ረጅም ዓመት የቆየ ሰዓት በጣም ለሙዚየሙ የሚያስፈልግ ስለሆነ 350 ሺህ ዶላር እንገዛሃለን አሉት። ይህን ለአባቱ ሲነግረው አባት እንዲህ ብሎ መለሰ። ማንኛውም ነገር ዋጋው ውድ የሚሆነው በትክክለኛው ቦታ ላይ ሲገኝ ነው ብሎ መለሰለት። ወዳጆቼ፣ ዋጋችን ረክሶባቸው ወይ ዋጋችንን አጥተውት ከሆነ ትክክለኛ ቦታችን ላይ ስላልተገኘ ነው። በትክክለኛ ቦታችንና በትክክለኛው ሰዓት ስንገኝ ዋጋችን ውድ ነው። ማንም ትርፍ ሰው የለም። ሁሉም ቦታውን እስኪያገኝ ነው። መልካም ቀን።
ይህ አማርኛ ክርስቲያን ዜና ነው። Christian Amharic News ነው። የዚህ ቻናል ቤተሰብ ይሁኑ። ሰላማችሁ ይብዛ። ግንቦት 22 2014 ዓመተ ምህረት በወላይታ ዞን ገሱባ ወረዳ ሁለት ጥርስ ያለው ሕፃን ልጅ ተወልዷል። ይህ ደግሞ የሰሞኑ አስደናቂ ክስተት ተብሏል። ይህንንም በፎቶ እናስቃኛችኋለን። ከቀሪ ዝግጅቶቻችን ጋር አብረው ይሁኑ ከኛ ጋር መልካም ጊዜ። እንግዲህ አድማጮቻችን፣ ይህ ታማኝ ፈጣን ክርስቲያን አማርኛ ዜና ሁል ጊዜ ወደ እናንተ ታማኝ መረጃዎችን የሚያደርስ ቻናል ነው። ይህንን ቻናል subscribe፣ like፣ comment በማድረግ የዚህ YouTube ቻናል ቤተሰብ እንድትሆኑ ለዘላቂነት አብረው ከኛ ጋር እንዲዘልቁ እንላለን።